ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Live ከገባሁኝ ትንሽ ቀናቶች ተቆጠሩ። እግዚአብሔር ረድቶኝ ድጋሚ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል ብቅ ብያለሁ። ለማታውቁኝ ወንድማችሁ ሳሙኤል እባላለሁኝ። ዛሬ የምናገርበት ሀሳብ ለእግዚአብሔር መታዘዝ በሚል ርዕስ ይሆናል። ለእግዚአብሔር መታዘዝ የሚልን አንድ ሀሳብ ከእናንተ ጋር እከፋፈላለሁ። የምትገቡ ሰዎች ካላችሁ አይቼ ሰላምታን ከማቅረብ መጀመር እፈልጋለሁ። በዩቲዩብ ላይ መልእክትን አስተላልፍና አቀርብላችኋለሁ ብዬ ነበረ። በዩቲዩብ ያቀረብኩትን ነገር ለእናንተ ማቅረብ አልቻልኩኝም። ለፌስቡክ ጓደኞቼ ማቅረብ አልቻልኩኝም። ምክንያቱም አሮ ነው የሆነ ትንሽ technical ችግር ይኖራል። እሱን ነገር ደግሞ ደግሜ አስተካክዬ ተመልሼ ለመምጣት እሞክራለሁኝ። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይባርካችሁ። ሰላምታችሁን አያለሁኝ። ሰላም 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 ለእናንተ ይሁን። የተባረካችሁ የእግዚአብሔር ቤተሰቦች ጌታ ኢየሱስ ይባርካችሁ። በያላችሁበት ስፍራ የእግዚአብሔር ሰላም ይብዛላችሁ። የምትገቡ ሰዎች ካላችሁ እናንተን አይቼ መጀመር እፈልጋለሁኝ። መሰረት፣ ኤልዛቤት፣ መሲ እንደምንድናችሁ? ሰላም ናችሁ ወይ? እንኳን ደህና ቆየሽ መሲ። ጌታ ኢየሱስ ይባርካችሁ። እንግዲህ ሰዎችን ጋብዙና እንደተለመደው የእግዚአብሔርን ቃል አብረን እንከፋፈላለን። ባለፈው ለእግዚአብሔር መታዘዝ በሚል የጀመርኩት ሀሳብ አለ። ለእግዚአብሔር መታዘዝ የሚለውን ሀሳብ ቀጥዬ ከእናንተ ጋር እነጋገራለሁ። ለእግዚአብሔር መታዘዝ ጥሩ ስለሆነ እግዚአብሔርን ታዘን የምንኖረው ሕይወት ሁል ጊዜ በምድርም ሆነ በሰማይ ስኬት ያለው ነገር ስለሆነ ለእግዚአብሔር መታዘዝ ጥሩ ነው። ይሄን ነገር ፈጠን ብዬ ከእናንተ ጋር መነጋገር ፈልጋለሁ። መነሻ ሀሳቤን ማድረግ የምፈልገው አንደኛ ሳሙኤል ምዕራፍ 15 ነው። ግን ዋና ሀሳቤ የምናገርበት ዋና ሀሳብ ቁጥር 22 ላይ ያለው ነው እና እሱን ከማንበብ እጀምራለሁ። ጌታ ኢየሱስ ይባርካችሁ። በጌታ በኢየሱስ ስም አነበዋለሁ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ብሎ መጽሐፍ ቅዱስ ይናገራል። ይሄ ነው ዋና የምናገርበት ሀሳብ። ነገር ግን ዋና ሀሳቡን ሙሉን ሀሳብ ለመረዳት እዚህ ክፍል ላይ እዚህ ምዕራፍ ላይ እንደምንመለከተው ሳሙኤል መጥቶ ለሳኦል አማሌቃውያንን አጥፋቸው ይልሃል እግዚአብሔር፣ ምክንያቱም ከግብጽ በወጡ ጊዜ እስራኤልን እየተከታተሉ በመንገድ ላይ አስቸግረውታልና አማሌቅን አጥፋቸው፣ እኔ የበቀል አምላክ ነኝ ይልሃል እግዚአብሔር ብሎ እንደተናገረውና ሳኦል ወታደሮችን አዘጋጅቶ አማሌቅን ሊያጠቃ እንደወጣ መጽሐፍ ቅዱሳችን ይናገራል። በጣም የሚገርማችሁ ነገር ሳኦል በዚህ ስፍራ ላይ ያደረገው ነገር በጣም የሚገርም ነገር ነው። እግዚአብሔር የተናገረውን ቃል ተከትሎ ወታደሮችን አስከትቶ አማሌቅን ሊያጠፋ እንደወጣ እንመለከታለን። ይሄ ቀላል ነገር አይደለም። ነገር ግን መጽሐፍ ቅዱሳችንን ለመረዳት ስንፈልግ ቁጥር 3 ላይ አሁንም ሄደ አማሌቅን ምታ ካለው በኋላ ያላቸውንም ሁሉ ፈጽመህ አጥፋ። አያችሁ፣ እግዚአብሔር በሕይወታችን አንዳንድ ጊዜ ሁለንተናችንን እንድንሰጠው ሲጠይቀን ያንን ነገር ታዘን የተወሰኑ ነገራችንን ስለሰጠን በእግዚአብሔር ዘንድና በሰው ዘንድ ምስጋናን የምንፈልግ ሰዎች ካለን በዋናነት የምናገርበት ሀሳብ እዚህ ክፍል ላይ ምንድን ነው? ትንሽ ነገር መስጠት ጥሩ ነው። ነገር ግን ሁለንተናችንን እንድንሰጥ ከተጠየቅን ሁለንተናችንን መስጠት አለብን። እዚህ ስፍራ ላይ ሳኦልን ስንመለከተው እግዚአብሔር የተናገረው አማሌቅን ምታ ካለው በኋላ ያላቸውንም ሁሉ ፈጽመ አጥፋ። አያችሁ፣ መታዘዝ ብለን ስናወራ ለእግዚአብሔር መታዘዝ ስንፈልግ እግዚአብሔር ምንድነው ያዘዘን የሚለው ነገር ጋር ትኩረት ሰጥተን መመልከት ይኖርብናል። እግዚአብሔር ያዘዘንን ነገር ሙሉ በሙሉ መረዳት የማንችል ከሆነ፣ የተወሰነ ነገር አድርገን መሃል ላይ መቆም የምንጀምር ከሆነ በአዲስ ኪዳንም በብሉይ ኪዳንም እግዚአብሔር የሚፈልገውን መታዘዝ ልናካትት ልንፈጽም አልቻልንም ማለት ነው። እግዚአብሔር የሚለንን መታዘዝ መፈጸም የምንችለው ወገኖቼ እግዚአብሔር ባለን መንገድ ስንገኝ ነው። እግዚአብሔር በተናገረን መንገድ በራሱ በእግዚአብሔር ሐሳብ ስናገለግለው ነው። አያችሁ፣ እውነት ነው። ሳኦል ወጥቷል፣ አማሌቃውያንን ሊመታ ጀምሯል። ነገር ግን መጽሐፍ ቅዱሳችን ስትመለከቱ ቀጥላችሁ ቀጥላችሁ ስትመለከቱ የሚመቱትን መታ መታ መታና ንጉሱ አጋግ ጋርና ለአጋግ ለነገስታት የተመረጡት በጎቹ ጋር በሬዎቹ ጋር ሲደርስ ልቡ ራራላቸው የሚል ቃል ታገኛላችሁ። በጣም በዋናነት በዚህ ክፍል መናገር የምፈልገው አንድ ሀሳብ አለ። ለእግዚአብሔር መታዘዝ የሚለውን ነገር እየተነጋገርን ነው። ነገር ግን አስምሬ የምናገርበት ሀሳብ ቁጥር 9 ላይ ይገኛል። ነገር ግን ይላል ቁጥር 9 ላይ፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 9፣ ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንቴውንና የተናቀውን ሁሉ ፈጽመው አጠፉ ብሎ መጽሐፍ ቅዱስ ይናገራል። ተመልከቱ። ነገር ግን ብሎ የሚጀምረው ሳኦልና ከሳኦል ጋር ያሉት ሰዎች ለአጋግና ለአጋግ ለተመረጡት በጎችና በሬዎች፣ ፍየሎች፣ በጎች፣ ምንድን ነው የሚለው? ለበጎችና ለበሬዎች ለሰቡትም ጥጆችና ጠቦቶች ራሩላቸው። በጣም የሚያሳዝን ነገር ነው። እግዚአብሔር አጥፋ ሲለው ጠላትነቱ ለእስራኤል ጠላት መሆኑን ስለተረዳ ነው። ነገር ግን ለእስራኤል ጠላት የሆነውን ነገር ሳኦል ለማጥፋት ሲራራ እንመለከታለን። በዩቲዩብ ላይ አስቀምጬዋለሁ። ሙሉ ሀሳቡን ለመመልከት ጥርት ባለ ሁኔታ ሳሚ ሙሉጌታ ብላችሁ subscribe አድርጋችሁ የተናገርኩበትን ሀሳብ እዛ ላይ ማግኘት ትችላላችሁ። ነገር ግን በጣም የሚገርማችሁ ነገር ባለመታዘዝ፣ እግዚአብሔርን ባለመስማት በራሳቸው ፈቃድ የሚሄዱ ሰዎች አንድ የሚይዛቸው ነገር አለ። ምንድን ነው ሳኦልን እግዚአብሔርን እንዳይታዘዝ ያደረገው ነገር? ሳኦል ለእግዚአብሔር እንዳይታዘዝ የተናገረው ነገር በሙላት እንዳይፈጽም ያደረገው ነገር ምንድን ነው ብላችሁ ብትመለከቱ በዓይኖቹ ፊት የራራላቸው፣ በዓይኖቹ ፊት ያዘነላቸው፣ በዓይኖቹ ፊት እንዲሞቱ ያልፈለጋቸው ነገሮች አሉ። ጠላቶቻችንን ዛሬ እግዚአብሔር አውጡና ግደሏቸው፣ አስወግዷቸው ሲለን እነዛን ጠላቶች በዓይኖቻችን ፊት እንራራላቸዋለን፣ እናዝንላቸዋለን። ስለዚህ ወገኖቼ ከዚህ ክፍል ምን እንረዳለን፣ ከዚህ ክፍል ምን እንማራለን ብላችሁ ስትጠይቁ እግዚአብሔር ጠላቶች ያለንን ነገር ከህይወታችን ላይ አስወግደን መጣል ሲገባን በዓይኖቻችን ፊት የምንራራላቸው ጠላቶቻችን ካሉ ዛሬ በእግዚአብሔር ርኅራኄ እጠይቃችኋለሁ፣ አውጥታችሁ ጣሉ። አውጥተን መጣል አለብን። እግዚአብሔር አይጠቅማችሁም ያለን ነገር አይጠቅመንም። እግዚአብሔር ጠላት ነው ያለን ነገር ጠላታችን ነው። ሳውል ግን ስትመለከቱት በፋንታው እግዚአብሔርን ለማክበር በሚመስል አይነት መንገድ ለእግዚአብሔር መስዋዕትን ለመሰዋት በሚፈቅድና በሚፈልግ ማንነት አስመስሎ የእግዚአብሔርን ሐሳብ ሙሉ ለሙሉ ሳይፈጽም ሳያደርግ ትመለከቱታላችሁ። 9 ቁጥር ላይ ይህንን የምትመለከቱት ፈጽሞ ሊያጠፋቸው አልወደዱም፣ ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ ብሎ ይናገራል። Okay፣ ስላጠፉት ነገር እንነጋገር። ዛሬ ዛሬ ብዙ ሰዎች በቤተ ክርስቲያን የማይሆን ነገር ሲያደርጉ ስትመለከቷቸው የምታደርጉት ነገር ትክክል አይደለም ብላችሁ ስትሏቸው እነሱ ምን ይላሉ መሰላችሁ? እንዴ ምን ነካችሁ? የተደረገውን ነገር ለምን አትጀምሩ? ለምን positive thinker አትሆንም? ለምን ከተደረገው ነገር አትጀምርም ብለው ይሏቸዋል። የእግዚአብሔር ነገር ሙላት ነው። መጽሐፍ ቅዱስ ሲናገር የሕግ ሁሉ መጀመሪያ ነው። በአዲስ ኪዳን ሕግን ሁሉ ጠቅልሎ እግዚአብሔር ሲያቀርብልን ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ ነው። ፍጹምነት የሌለው መውደድ፣ ሙላት የሌለው መውደድ፣ 50-50 የሆነ ህይወት በቤተ ክርስቲያን ውስጥ መታየት ስለሌለበት ሁል ጊዜ ስንናገር የተበላሹ ነገሮቻችንን፣ የጎደሉ ነገሮቻችንን ከመሙላት ከማስተካከል ተነስተንና ጀምረን መናገር አለብን። አያችሁ፣ እነዚህ ሰዎች እግዚአብሔር ሊያርማቸው ሲመጣ መታረምን የማይፈልጉ ስለሆኑ እንዴ እነዚህን ሁሉ ነገር አድርገን እንዴት ነው እናንተ በትንሽ ነገር ለምትናገሩን፣ እንዴት ነው በትንሽ ነገር የምትወቅሱን ብለው ይላሉ። እውነት ነው፣ ማድረጋችሁ ጥሩ ነው። ሳውል እነዛን መግደሉ ጥሩ ነው። አያችሁ፣ የገደለው ግን ምናምንቴውንና የተናቀውን ሁሉ ፈጽመው አጠፉ ነው የሚለው። ምናምንቴውን የተናቀውን ትናንሹን ነገር ሰርቶ ትልቁ ነገር ጋር ዋናው የእግዚአብሔር ልብ ጋር፣ የእግዚአብሔር ልብ የአማሌቃውያን መጥፋት ብቻ ሳይሆን ፈጽሞ መጥፋት ነው። አያችሁ፣ ፈጽመን ልናስወግደው የሚገባ ነገር ካለ ፈጽሞ መወገድ አለበት። ለዚህ ነው መጽሐፍ ቅዱሳችን ሲናገር ሉቃስ 15 ላይ ስለ ወይኑ ሲናገር በወይኑ ላይ ያሉ ቅርንጫፎች ፍሬያማ መሆን እንዳለባቸው እና የማያፈራውን ይቆርጠዋል ካለ በኋላ የሚያፈራውንም አብዝቶ እንዲያፈራ ያጠራዋል ይላል። ስለዚህ እግዚአብሔር በሕይወታችን ብዛትን ሙላትን ነው የሚፈልገው እንጂ ማፍራትን ብቻ ነው። የሚያፈራው ካፈራ it's okay ተብሎ ልንቀመጥ ልንተወው የምንችለው ነገር አይደለም። ካፈራን አብዝተን ማፍራት አለብን። ስለዚህ የምንጀምረው ስህተታችንን ከማረም፣ ጉድለታችንን ከመሙላት ነው። ሳኦልን ስትመለከቱት የሰራው ስራ አለ። ነገር ግን እዛ ጋር መቆም የለብንም። እዛ ጋር ቆመን ኦ ሳኦል ብለን ልናጨበጭብ አንችልም። የሚጎድል የሚቀረው ነገር አለ። ዛሬ ሰዎች በቤተ ክርስቲያን ትላልቅ ስህተትን ሲሳሳቱ እኔም ጭምር ልሆን እችላለሁ። ከሰራሁት ነገር መጀመር የለብኝም። እውነት ነው። እግዚአብሔር የሰራሁትን ነገር ለብዙ ፍሬ ሊለውጠው ነው የሚናገረኝ፣ የሚገስጸኝም የሚመክረኝ። አገልጋዮቻችን በዚህ አይነት መንፈስ የእግዚአብሔርን ምክር ልትሰሙ ይገባል። አንዳንድ ስህተት ፈላጊ ሰዎች አሉ። እኛ ግን ስህተት ፈላጊዎች አይደለንም። እግዚአብሔር የሚያፈራውን አብዝቶ እንዲያፈራ ከስህተት ይጀምራል። ይህን ነገር ለምን አላደረክም ብሎ ይጠይቃል። የተሰሩትን ነገሮች እየቆጠርን ያልተሰሩትን ነገሮች it's okay ብለን ልናልፋቸው አንችልም። እግዚአብሔር የሙላት አምላክ ነው። እግዚአብሔር የፍጹምነት አምላክ ነው። በህይወታችን የተመለከተው ነገር አሁን ያደረግነውን ያክል ብቻ አይደለም። ስለዚህ ወደፊት መዘርጋት ካለብን፣ ወደሚቀጥለው ደረጃ መሻገር ካለብን ሁል ጊዜ እግዚአብሔር ሲናገር መስማት አለብን። ሳኦል ምናምንቴውን ካጠፋ በኋላ ዋና ዋናዎቹን ይዞ በመመለሱ እግዚአብሔር የሚቆጣው it's okay፣ እነዛን ሁሉ አጥፍቼ አይደለም ወይ? እነዛን ሁሉ ገድዬ አይደለም ወይ? እነዛን ሁሉ አስወግጄ አይደለም ወይ? በአንድና በሁለት በተወሰኑ በጎችና በአጋግ ምክንያት አጋግን ከነ ህይወቱ ማርኬ በመምጣቴ ምክንያት እግዚአብሔር ቅር አይሰኝም ብሎ ያሰበ ይመስላል። ዛሬ ብዙ ሰዎች ወገኖች ይነግራቸዋል፣ የእግዚአብሔርን ሐሳብ ሳይሆን የራሳቸውን ሐሳብ ነው የሚያደርጉት። ምክንያቱስ ሲባል ያደረጉት ነገር ልባቸው ላይ ትንሽ ሞቅታን ፈጥሮባቸዋል። የእግዚአብሔር ልብን መድረስ የሚቻለው ባደረግነው ነገር oh it's okay ይህንን ካደረግኩኝ ይበቃል ብለን ማለት የለብንም። ኢየሱስ ጌታ ነው። ላምጣላችሁ ወደ አዲስ ኪዳን። አንድ እረኛ ባሪያ የነበረው ሰው አለ ይላል። እረኛ ባሪያ የነበረው ሰው በሜዳ ከብቶቹን ሲጠብቅ ቆይቶ በኋላ ወደ ቤቱ ሲመጣ ውይ ፀሐይ ላይ ነው የዋልከው፣ ቁጭ በልና ብላ ጠጣ ይለዋል አይልም መጽሐፍ ቅዱስ። ከዛ በኋላ ምን አድርግ ይለዋል? አያችሁ እንዴ ይህንን አድርጎ ብሎ መኮፈስ ከጀመረ ቤት እንደገባ አሁን የኔ ተራ ነው፣ ቀኑ ሙሉ ፀሐይ ላይ ነው የዋልኩት፣ በል እንግዲህ አሁን ራቴን በልቼ ልተኛ ምናምን ለማለት ሊጀምር ነው ማለት ነው። ብዙ ሰዎች በዚህ አይነት መንፈስ ቤተ ክርስቲያን ውስጥ እየተመላለሱ ስላሉ ወገኖቼ ልናስተካክል የሚገባንን ነገር ማስተካከል አለብን። ምንድነው የምናስተካክለው ሲባል ያ ሰውዬ ሜዳ ውሎ ስለመጣ ማታ ላይ ጌታው ሊያገለግለው thank you እንኳን ይለዋል አይልም። Thank you አይለውም። ግዴታው ነው። ያደረገውን ነገር ያደረገው ግዴታው ነው። እንደውም ቁጭ ይልና በል አሁን ደግሞ እራቴን አምጣልኝ ይለዋል። የደከመውን ሰውዬ፣ ቀኑ ሙሉ ሲለፋ የዋለውን ሰውዬ ምን ይለዋል? እራቴን አምጣልኝ። እራቱን ያመጣለታል። ከዛ እሱን ታጥቃ አገልግለኝ ይለዋል። ታጥቆ ካገለገለው በኋላ መጨረሻ ላይ አንተ ደግሞ እራትን በልተህ ተኛ ይለዋል ይላል መጽሐፍ ቅዱስ። አያችሁ፣ ማሰብ ያለብን ነገር ኦ ትላንትና በእጄ ሰው ስለተፈወሰ፣ ትላንትና ነፍሳት ስለዳኑ ያ ሙላት አይደለም። እስከ መጨረሻ እስከ እድሜያችን ድምዳሜ ድረስ እግዚአብሔርን መታዘዝ አለብን። እስከ እድሜያችን ፍጻሜ ድረስ እግዚአብሔርን ማገልገል አለብን። የሆነ ነገር አድርገን ባደረግነው ነገር ልባችን ሞቆብን መቆም የለብንም። የእግዚአብሔር ሰው ሳሙኤል መጥቶ ሳኦልን የተናገረው ለዚህ ነው። ያጠፋቸው ምናምንቴዎቹን ነው። በዚህ ነገር ልብ ሊሞቅ አይገባም። ትንንሾቹን ያጠፋው ደግሞ ግዴታ ነው። እግዚአብሔር ያዘዘን ነገር የማድረግ ግዴታ ነው። ለዚህ ነገር ምንም አጨብጫቢና ጎሽ ባይ አያስፈልግም። ነገር ግን ስላላደረግከው ነገር ነው መጥቶ ስላጠፋው thank you ሲሉ አንመለከትም ሳሙኤል። ለምን ሲባል የተሳሳተው ትልቅ ስህተት አለ። እግዚአብሔር የፈለገው ፈጽሞ አማሌቃውያንን እንዲያጠፋቸው ነው እንጂ የተወሰኑትን ገረፍ ገረፍ አድርጎ እንዲመልሳቸው አይደለም። ፈጽሞ ማጥፋት ስላለበት ለምን ሲባል ነገ ከነገ ወዲያ ለእስራኤላውያን ጠላት ናቸው። ነገ ከነገ ወዲያ ገዳዮቻቸው ናቸው። ነገ ከነገ ወዲያ አስጨናቂዎቻቸው ነው። ስለዚህ አስጨናቂን ከፊት ለፊት አጥፋው ብሎ እግዚአብሔር የሰጠውን እድል አልተጠቀመም ሳኦል። ነገር ግን የተወሰኑትን ካጠፋ በኋላ ንጉሱን ከነ ህይወቱ ማርኮ በመምጣቱ ለራሱ ጀብድን ሊያደርግ፣ ለራሱ የሆነ ክብርን ሊጨምር የፈለገ ይመስላል። ወገኖቼ ዛሬ በምን አይነት መንፈስ ነው እያገለገልን? እውነት ነው እግዚአብሔር ሙሉ ለሙሉ አልሰራባቸውም ብለን የምንላቸው ሰዎች ላይኖሩ ይችላሉ። ነገር ግን የትኛው ድረስ ነው እየሄድን እያገለገልን ያለ? እስከ የትኛው ደረጃ ድረስ፣ እስከ የትኛው ጥግ ድረስ ነው እግዚአብሔርን እየሄድን እያገለገልን ያለ ነው? እግዚአብሔርን እያገለገልን ያለ ነው በእግዚአብሔር ልብ ከሆነ ሙላት ይጠበቅብናል፣ ፍጹምነት ይጠበቅብናል። ኢየሱስ ለዘላለም ጌታ። ስለዚህ ስለተሰራው ነገር ጎሽታን መጠበቅ የለብንም። ሙላት ተፈጽሟል።
በአገልግሎቴ እግዚአብሔር የሚፈልገው ሙላት፣ እግዚአብሔር የሚፈልገው ፍጽምና ተፈጽሟል የሚለውን ነገር ነው ልንጠይቅ የሚገባው። በጣም ግን በዚህ ርዕስ ላይ መናገር የምፈልገው፣ ሳልናገር የማላልፈው አንድ ነገር አለ። ምንድን ነው ብላችሁ ብትጠይቁ፣ ሳኦል ከእግዚአብሔር ሰው ከሳሙኤል ጋር ሲከራከር የመሰለው ከሳሙኤል ጋር ብቻ የሚያወራን የመሰለው በጣም በድርቅና በጣም በቃ በክህደት ነው ያወራ የነበረው። እግዚአብሔር ልቡን እያየ ይመለከትና ይናገራል። ሳኦል ደግሞ የሚታየውን ነገር፣ የተሳሳተውን ስህተት ምክንያት ይፈልጋል። ዛሬ በተለያየ ድካም እግዚአብሔርን በሙላት አላስደሰትኩትም፣ አድርግ ያለኝን ነገር በሙሉ አላደረግኩኝም፣ ጉድለት በህይወቴ፣ ጎዶሎነት በህይወቴ አለ ብላችሁ የምትሉ ሰዎች ዛሬ መፍትሄውን ነግራችኋለሁ። መፍትሄው ምንድን ነው? በእግዚአብሔር ፊት የተሳሳትነውን ነገር ማመንና ይቅርታ መጠየቅ አለብን። እውነት ነው። ሰዎች እግዚአብሔር መጥቶ ሲወቅሳቸው እንዴ ምን ነው ይህንን ሁሉ አትመለከትም ወይ፣ የሰራሁትን ነገር አትመለከትም ወይ ብለው ማለት ከጀመሩ መውደቅ ጀምረዋል። መውደቅ ጀምረዋል። Okay፣ ቀጥዬ ሐሳቤን ላንብብላችሁ። ኢየሱስ ለዘላለም ጌታ ነው። ሳሙኤል ከሳኦል ጋር የሚነጋገረውን ክፍል ላነብላችሁ ስለፈለግኩኝ ነው። ሙሉን ሐሳብ እናንተ ታነቡታላችሁ። እኔ ግን ጊዜያችሁን ላለመሻማት ከቁጥር 7 ጀምሬ ላንብብላችሁ። ከቁጥር 7 ጀምሬ፣ ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። ተመልከቱ፣ መቷቸዋል እኮ። የአማሌቅንም ንጉሥ አጋግንም በሕይወቱ ማረከው፣ ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። አያችሁ፣ ሕዝቡን አጥፍቷል። ነገር ግን ፈጽመ አጥፋ በተባለው ነገር ላይ የራራለት ነገር እንዳለ ላሳያችሁ ስለፈለግኩኝ። ነገር ግን ሳኦልና ሕዝቡ፣ ቁጥር 9 ቅድም ያነበብኩላችሁ፣ ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና ለበሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞቹም ሁሉ ራሩላቸው። አያችሁ፣ ይሄ ነው ጥያቄ። ራርተውላቸዋል። እነዚህን ነገር መግደል ያሳዝናል። አያችሁ፣ እነዚህን ነገር ማቃጠል ያሳዝናል። ብንወስዳቸው እኮ አገር ቤት እንበላቸዋለን። ብንወስደው እኮ አገር ቤት በቃ የራሳችን ነገር እንዴ እነዚህ የሰቡት ላይ፣ እነዚህ ቆንጆቹ ላይ፣ ለንጉሥ የተመረጡት ላይ መወሰን፣ ስለት ማንሳት ይከብዳል የሚል አይነት ርህራሄ ነው የራሩላቸው። ራሩላቸው፣ አዝኗቸው፣ ፈጽሞ ሊያጠፏቸው አልወደዱም ይላል መጽሐፍ ቅዱስ። አልወደዱም፣ ልባቸው አልጨከነም። አያችሁ፣ እግዚአብሔር በጨከነበት ነገር ላይ እነሱ አልጨከኑም። እግዚአብሔር በወሰነበት ነገር ላይ እነሱ አልወሰኑም። ነገር ግን ምናምንቴውንና የተናቀውን ሁሉ ፈጽመው አጠፉት። ዛሬ እግዚአብሔር የሚጠይቀን በልባችን ላይ ክብደትን ፈጥሮ የተቀመጠው ነገር እንዲወገድ ነው። እውነት ነው፣ የማንጠላውን ነገር ጣሉ ስንባል መጥላት አይከብደንም። ዛሬ ብዙ ሰዎች እየታገሉ ያሉት ከሚወዱት ኃጢአት ጋር ነው፣ ከሚወዱት ነገር ጋር። ውሸትን የሚወዱ ሰዎች አሉ። በቃ ውሸትን በቃ በጣም የሚወዱ ሰዎች አሉ። ውሸትን መጥላት የማይችሉ፣ ውሸትን መጣልና ማስወገድ የማይችሉ፣ የተለያየ ነገር ልትጠሩ ትችላላችሁ። ነገር ግን እነዚህ ሰዎች፣ ሳኦልና ከሱ ጋር የነበሩት ሰዎች የተቸገሩት ስለራሩላቸው ነው። አልወደዱም፣ ፈጽመው ሊያስወግዱት አልወደዱም። እግዚአብሔር አንድ እርግጠኛ ነገር እነግራችኋለሁ በዚህ ሰዓት፣ እግዚአብሔር በሕይወት እንዲቆይ የማትፈልገውን ነገር፣ እንዲወጣ የፈለግከውን የጠላኸውን ያንን ድካምን ሊያስወግድ የቅርብ አምላክ ነው። ሰዎች ዛሬ የእግዚአብሔር እርዳታ እንደራቀ የሚመስላቸው ኃጢአታቸውን ስንፍናቸውን ስለሚወዱ ነው። ዛሬ ኃጢአታችንን አንወድም፣ አንወድም። እንደውም እነዚህ ሰዎች ሊያስወግዷቸው ሊያጠፏቸው አልወደዱም ነው የሚለው። እግዚአብሔር ከእንደዚህ አይነት ኪሳራ ይታደገን። እግዚአብሔር ኃይልን ሰጥቶን፣ እግዚአብሔር አቅምን ሰጥቶን፣ እግዚአብሔር በእጃችን ላይ ሰይፍን አስታጥቆን ሊገድለን ያለውን ነገ ጎልብቶ አድጎ ሊገድለን ያለውን ነገር ግደሉ ስንባል no, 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 no፣ አልገድልም፣ ያሳዝነኛል ብለን የምንለው የወሻሸቅናቸውን ነገሮች በሙሉ አውጥተን የምንጥልበትን መንፈስ እግዚአብሔር ይስጠን። ለምን ሲባል ኃይሉን አግኝተናል፣ ጸጋውን ተቀብለናል። ዓለማዊነትን የሚያስክድ የእግዚአብሔር ጸጋ ተገልጦ ሳለ ያ ጸጋ ዓለማዊነትን የምንገድልበት፣ ዓለማዊነትን የምንክድበት ሆኖ ሳለ ዓለማዊነት በእኛ ልብ ውስጥ ከተራራለት፣ ዓለማዊነትን ካዘንለት በጣም ችግር ላይ ነን ያለ ነው። ስለዚህ ወገኖቼ የምንራራለት ነገር፣ የምናዝንለት ነገር፣ ልናጠፋው የማንወደው ነገር መኖር የለበትም በእኛ ውስጥ። ኢየሱስ ጌታ ነው። ቀጥዬ እመለከታለሁ ቁጥር 10 ላይ የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ጮኸ። Okay፣ እንደዚህ እግዚአብሔር ተናገረው፣ ወደ ሳሙኤል መጥቶ አናገረው። እግዚአብሔር መጥቶ ሲናገረው ተቆጣ፣ አለቀሰ፣ ጮኸ ሳሙኤል። በዚህ ሰዓት ሄዶ ሲያናግረው ሳኦል የሚለውን ነገር እንድትመለከቱ እፈልጋለሁ። ሳሙኤልም በነጋው ሳኦልን ለመገናኘት ማለዳ። ሳኦልም ወደ ቀርሜሎስ መጣ። እነሆም የመታሰቢያ አምድ ባቆመ ጊዜ ዞሮ አለፈ፣ ወደ ጌልጌላም ወረደ የሚል ወሬ ለሳሙኤል ደረሰለት። ሳሙኤልም ወደ ሳኦል መጣ። ሳኦልም ተመልከቱ፣ ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ተመልከቱ፣ ውሸቱን ጀመረ። ገና ከርቀት ሲጀመር፣ ገና ከርቀት ሲመለከተው፣ ኦ ሳሙኤል ሆይ አንተ ለእግዚአብሔር የመንፈሳዊነት ሽፋንን ለብሶ ቋንቋዎቹን አሰምሮ ቋንቋዎችን በቃ በሽንገላ መንፈስ ሆኖ መጥቶ አንተ የተባረክህ ሁን፣ አንተ ባትለኝ ኖሮ ወጥቼ አማሌቃውያንን አላጠፋቸውም ነበር፣ አንተ ባልከኝ ቃል፣ አንተ በተናገርከኝ ቃል ወጥቼ አጠፋኋቸው ብሎ ሳሙኤልን ከመባረክ ሲጀምር ነገሩን ሁሉ መንፈሳዊ ሲያስመስል ትመለከቱታላችሁ። ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ፈጽሜያለሁ፣ በቃ አፉን ሞልቶ የእግዚአብሔርን ትእዛዝ ምን ብያለሁ? ፈጽሜያለሁ አለው። ንግግሩ የተባረክህ ሁን ምናምን የሚለው ነገር እውነትም ይሄ ሰውዬ አልፈጸመም ብላችሁ ልትጠረጥሩት አትችሉም። Already ፈጽሟል ብላችሁ እንድትሉ ነው የሚያደርግ። እግዚአብሔር ዓይኑን ያበራለት በሌሊት መጥቶ የተናገረው ሰው ካልሆነ በስተቀረ የሳኦልን ንግግር የሚያውቅ አንድም ሰው የለም። ሳኦል የተናገረው በሽንገላ መንፈስ ነው። የተባረክህ ሁን ምናምን ብሎ በሽንገላ መንፈስ ነው የተናገረው። ቁጥር 14 ላይ ግን ስትመጡ ደስ የሚላችሁ ነገር የሳኦል ስህተት ከመገለጥ ያለፈ ወደ ተገለጠው ነገር የወጣ ስለነበረ ሳሙኤል አንድ ነገር ይናገራል። እውነት ነው፣ ጌታ ይባርክ ብለኸኛል፣ ባርከኸኛል፣ ጥሩ ነው፣ አጠፋ ወይ ነው ጥያቄው። ተመልከቱ ቁጥር 14 ላይ ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለ። Wow! ኢየሱስ ለዘላለም ጌታ ነው። አያችሁ፣ ሳኦል የፈለገው በቃ በመንፈሳዊ ቋንቋ አስመስሎ እግዚአብሔር ያዘዘውን ነገር ታዝዣለሁ ብሎ ሳሙኤልን ሊሸውድ ነው የፈለገው። ሳሙኤል መገለጥም አለው፣ የተገለጠለትንም ነገር የሚገልጥ ወደ ተገለጠው ነገር የሚያመጣ እግዚአብሔር አለ። ሲጠይቀው እነዚህ የምሰማቸው ምንድን ናቸው? በእውነት ምርኮን አልማረክም? በእውነት ምንም ነገር አላደረክም? ሕይወት ያለው ነገር ወደ ምድር አላስገባህም? ምንድን ነው የምሰማው ታዲያ ግሳትና ጩኸት ብሎ ሲጠይቀው እንመለከታለን። ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎች አድነዋቸዋልና ከአማሌቃውያን አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን። አያችሁ፣ ፈጽመን አጠፋን የሚለውን ቃል ይደጋግመዋል። አያችሁ፣ ያደረጋችሁት ብዙ ነገር ልክ መጨረሻው ጋር ደርሶ ሲበላሽ ያደረግነው ነገር እንደ credit የሚያዝልን ከመሰለን ተሳስተናል። ባለፈው ተናግሬያለሁ። ጻድቅ ሰው ጽድቁን ትቶ ወደ ቢመለስ በኃጢአቱ ይሞታል፣ የቀደመው ጽድቁ አይታሰብለትም ይላል። አያችሁ፣ ለዚህ ነው አንዳንድ ሰዎች ሊሞቱ ሲሉ ንስሐ ይገቡና ጌታ ኢየሱስ ክርስቶስን ይቀበሉና ወደ መንግስተ ሰማይ ይገባሉ። አንዳንድ ሰዎች ደግሞ በዘመናቸው ሁሉ ያገለግሉና ሊሞቱ ሲሉ ጌታን ይክዱና ወደ ሲኦል ይወርዳሉ። ወገኖቼ፣ ለዚህ ነው አባቶቻችን ሲናገሩ የንስሐ ሞትን ስጠን ይላሉ። ዋናው ነገር ግን የንስሐ ሞትን ማግኘትና አለማግኘት ብቻ ሳይሆን በተሰጠን ሕይወት በተሰጠን እድሜ እግዚአብሔርን አስከብረን ማለፋችንን ነው መጠየቅ ያለብን። ምን እያደረግን ያለ ነው? እንዴት እየኖርን ያለ ነው? የሆነ የሃይማኖት ጎራ ውስጥ ስለተካተትን ብቻ ፈቃዳችንን እያደረግን የምንቀጥል ከሆነ እግዚአብሔር በዚህ ደስ እንደሚሰኝ ልናስብ አይገባም። እግዚአብሔር ምክሩን ሲሰጠን የእግዚአብሔርን ምክር መስማት አለብን። አለበለዛ ግን ስርዓትን እያደረግን ልክ እንደ ሌሎቹ ወንድሞቻችን ከኛ ቤተ እምነት ውጭ ያሉት ወንድሞቻችን እንደሚያደርጉት ስርዓትን እየፈጸምን ከእግዚአብሔር ጋር ሳንገናኝ፣ ሐሳቡን ሳንፈጽም፣ ፈቃዱን ሳንፈጽም እናልፋለን። ዛሬ እግዚአብሔር ለአንድ ሰው ምን እየመከረ አለ? ለእኔ ምን እየመከረ አለ? ይህንን ነገር የምንረዳበት የራሳችንን መንፈስ አንቅተን የምንሰማበት ነገር እኛ ጋር ሊኖር ይገባል። ኢየሱስ ጌታ ነው። ስለዚህ ሳኦል ያደረገው ነገር ምንድን ነው? የተሳሳተውን ነገር ይቅርታ ከመጠየቅ ይልቅ ምክንያት መደርደር ፈለገ። ለእግዚአብሔር መስዋዕት ልንሰዋ ፈልገን ነው፣ ከኔ ጋር የሄዱት ሰዎች ለእግዚአብሔር መስዋዕት ይሆናል ብለው አመጡታል። አያችሁ፣ አንድ ነገር ልንገራችሁ፣ ግዴላችሁም እዚህ ጋር ኢየሱስ ለዘላለም ጌታ ነው። ብዙ ሰዎች ለእግዚአብሔር መስዋዕትን ማቅረብ ይፈልጋሉ። ነገር ግን ኪሳቸውን በሚነካ፣ ጊዜያቸውን በሚነካ፣ ጉልበታቸውን በሚነካ አይነት ሁኔታ ለእግዚአብሔር መስዋዕትን ማቅረብ አይፈልጉም። ለምንድን ነው ሲባል ሳኦልን ስትመለከቱት እግዚአብሔር የሚፈልገው መስዋዕት ከራሳችን ጋር የተያያዘ ነው። ስለ መስዋዕት አንድ ነገር ላውራችሁ። የመስዋዕት መጀመሪያ አቤልና ቃየል ጋር ልውሰዳችሁ። አቤልና ቃየል ጋር ስንሄድ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ብሎ ይናገራል። ለምንድን ነው የተመለከተው? እነዚህ ሰዎች ከሰው ስጦታ ተሰጥቷቸው ነው? ማርከው ነው? ለምንድን ነው ያመጡት ሲባል መስዋዕት ከልብ ጋር የሚገናኝ ነገር አለው። ኢየሱስ ጌታ ነው። አያችሁ፣ በቤተ ክርስቲያን ውስጥ እኔ አስተውላለሁ። ስንቶቻችሁ እንደምታስተውሉ አላቅም። ገንዘባችሁን አውጥታችሁ መባ ውስጥ ልትጨምሩ እንደዚህ ስትይዙ ያ ገንዘብ ጊዜያችሁ ነው፣ ህይወታችሁ ነው። አያችሁ፣ ላባችሁ ነው፣ ልባችሁ ነው፣ ፍቅራችሁ ነው። ለዚህ ነው ለእግዚአብሔር ብዙ ነገራችን ከገንዘብ ጋር ጉልበታችን ነው። አንድ አባት ለልጁ ውርስን ሊያወርሰው ሲል እኔ የማወርስ ገንዘብ አለው። እኔ የማወርስ ገንዘብ ዝም ብሎ ብር አይደለም፣ ህይወቴን ነው፣ ጊዜን ነው፣ ጉብዝናዬን ነው። አያችሁ፣ በጉብዝናው በእድሜው በሙሉ ለፍቶ ያፈራውን ቅርስ ነው የሚያወርሰው። ስለዚህ ዝም ብሎ ብር እንደወረስክ እንዳታስበው፣ እኔነቴን ነው የማወርስ። በጉብዝና ወራት ሌሎች ነገሮችን ማድረግ ስፈልግ አላደርግም ብዬ የሰራውበትን፣ በጉብዝና ወራት የለፋውበትን ላቤን፣ ጊዜን፣ እድሜን ነው የማወርስ ብሎ ሲናገረው የሆነ ቦታ ላይ እንደዚህ ሰምቻለሁ። ኢየሱስ ጌታ ነው። ገንዘባችንን ለእግዚአብሔር ስንሰጥ መስዋዕት አድርገን፣ አሁን በቤተ ክርስቲያን ያለው መስዋዕት ከምስጋና ሌላ ገንዘብ ነው። ገንዘባችንን ስንሰጥ ምን እያሰብን ነው የምንሰጠው? ስላለን ብቻ ስለተረፈን ብቻ የምንሰጥ ከሆነ ኢየሱስ ክርስቶስ በመዝገብ ትይዩ ቁጭ ብሎ እንደተመለከታቸው መባቸውን በእግዚአብሔር ዕቃ ውስጥ እንደሚጨምሩት አይነት ሰዎች ነው የምንሆነው። እነዛ ሰዎች ከትርፋቸው ነው የሚሰጡት፣ አይጎዳቸውም፣ አይነካቸውም። አያችሁ፣ ያቺ ሴት ግን መታ ትዳሯን ሰጠች ይላል መጽሐፍ ቅዱስ። ትዳሯን ከጉድለቷ ሰጠች ብሎ ኢየሱስ ክርስቶስ ያቺን ሴት ሲያመሰግናት እንመለከታ። መስዋዕታችን ምንድን ነው? በእግዚአብሔር ፊት ስለተረፈን ነው የምንሰጠው። ሰዎች ስለተረፋቸው እኮ ለማይወዱትም ሰው ሊሰጡ ይችላሉ። አያችሁ፣ ስለተረፋቸው እነሱን ስለማይጎዳቸው ከኪሳቸው የሚቀነሰው ያ ገንዘብ ማንነታቸውን ስለማይነካ ሊያቀርቡ ይችላል። ስለ መስዋዕት ስንመጣ ከዚህ ባለፈ ልናስብ ይገባል። አይደለም ለእግዚአብሔር የምንሰጠው ነገር፣ ለሰዎች የምንቆረሰው ነገር ማንነታችንን መንካት አለበት፣ አቅማችንን መንካት አለበት። አያችሁ፣ ስለተረፈን የምንሰጥ ከሆነ ወንድሜ ይሄን ለወንድሜ ይጠቅመዋል፣ it's okay፣ እኔን አይጎዳኝም፣ ግን ለሱ ይጠቅመዋል በሚል አይነት መንፈስ የምናደርግ ከሆነ ስጦታችንን ፍጹም አያደርገውም። ስለዚህ ነገር ስለ መስዋዕት፣ ስለ ስጦታ ምናልባት እግዚአብሔር ከረዳ ሌላ ጊዜ ቃል እየገባው አይደለም፣ ምናልባት ሌላ ጊዜ እንነጋገራለን። ሰፊ ሀሳብ ነው። ሳኦል ግን ሲያደርግ የምትመለከቱት ለእግዚአብሔር መሰዋት እንዳለበት አምኗል። ግን ለእግዚአብሔር መሰዋት ትዝ የሚለው ምርኮ ጋር ሲደርስ ነው። አያችሁ፣ እግዚአብሔር አጥፋ ያለውን ነገር ከማጥፋት ይልቅ፣ እግዚአብሔር አታድርግ ያለውን ነገር ከማድረግ ይልቅ ያንን ነገር አምጥቶ እግዚአብሔርን በስጦታ ሊሸነግል የፈለገ አይነት። እግዚአብሔር የስጦታ ምጽዋተኛ አይደለም። እግዚአብሔር የምስጋና ምጽዋተኛ አይደለም። አንዳንድ ሰዎች በቤተ ክርስቲያን ገንዘብ ያስፈልጋል ብለው ሲያምኑ እግዚአብሔር አትስረቅ የሚለውን ትእዛዝ ይሰብሩና ሰርቀው አምጥተው ከሰረቁት ገንዘብ ለእግዚአብሔር መስጠት፣ ይሄ የሳኦል መንፈስ ነው። የሳኦል መንፈስ ነው። እግዚአብሔር በስጦታ አይደለም ደስ የሚሰኘው፣ እግዚአብሔር በመታዘዝ ነው ደስ የሚሰኘው። ለዚህ ነው መታዘዝ ከመስዋዕት ይበልጣል ብሎ መጽሐፍ ቅዱስ የሚናገረው። በስጦታችን ልናስደስተው ልናሰኘው። አያችሁ፣ ጨረታ አጭበርብሮ፣ የተለያየ ነገር አጭበርብሮ፣ የተለያየ ነገር ወንጀል ሰርቶ የሚያመጣውን ገንዘብ አስራት በማውጣቱ የእግዚአብሔርን ቤት የደገፈ ሊመስለው ይችላል። ወገኖቼ ይሄ እንደውም የእግዚአብሔርን ቤት የሚያፈርስ ነገር ነው። የእግዚአብሔር ቤት ህንጻ አይደለም። የእግዚአብሔር ቤት የሰዎቹ የህዝቦቹ ቅድስና ነው። በቅድስና በመታዘዝ እግዚአብሔርን ልናገለግል ይገባናል እንጂ የአመፃ ገንዘብ እያመጣ ለእግዚአብሔር እንሰዋለን ማለት አንችልም። በግፍ፣ በጭካኔ፣ በተለያየ አይነት ነገር እግዚአብሔር በማይወዳቸው የህይወት ምልልስ ውስጥ እየተመላለስን መተን እግዚአብሔርን እናገለግላለን ማለት አንችልም። እግዚአብሔር ከመስዋዕታችን በላይ መታዘዛችንን ይፈልገዋል። ያዘዘን ነገር አለ ወይ?
ወንድሙን ገፍቶ መጥቶ፣ ወንድሙን ንቆ መጥቶ፣ ወንድሙን ረግጦ መጥቶ ለእግዚአብሔር እሰዋለሁ የሚል አለ። ወገኔ አይደለም፣ አይደለም፣ አትሳሳት። ለዚህ ነው መጽሐፍ ቅዱስ ሲናገር በወንድም ላይ አንዳች ያለ ቢመስልህ በመሰዊያው አጠገብ መስዋዕትን አስቀምጠህ ሂድ። ከዛ በኋላስ ከወንድም ጋር ተስማማና ተመልሰህ መጥተህ መስዋዕትን ሰዋ። መስዋዕት የሚባለውን ነገር እግዚአብሔር ሊቀበለው የሚችለው ከልባችን ንጽህና ጋር ነው። እንደውም በአባባሉ ምን ይባላል? ቂም ይዞ ጸሎት ሳል ይዞ ስርቆት ይባላል። እና ቂም ይዞ ጥላቻን ይዞ በእግዚአብሔር ፊት ልጸልይ ልሰዋ የሚል ሰው በጣም በቃ የእግዚአብሔር ነገር ያልገባው በጣም ምስኪን ሰው ነው። ወገኖቼ ከእንደዚህ አይነት የተሳሳተ አመለካከት እግዚአብሔር ዛሬ ሁላችንንም ያድነን። በጣም ትክክል አይደለም። እግዚአብሔር አድርግ ያለውን ነገር ከማድረግ ተመልሷል። እግዚአብሔር ተው ያለውን ነገር ከመተው ተመልሷል። ያንን ነገር ትቶ በእግዚአብሔር ፊት ጻድቅ ለመምሰል፣ በእግዚአብሔር ፊት እግዚአብሔር ሆይ መስዋዕትን ትወዳለህ አውቃለሁ፣ መስዋዕትን ላቀርብልህ መጣሁ ብሎ ማለትን ይጀምራል። No, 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 no፣ ይሄ አይደለም። ይሄ አይደለም ዋናው ነጥብ። እግዚአብሔር ከኛ የሚፈልገው ያዘዘንን ነገር ማድረጋችንን ነው። ስለ መታዘዝ ሰሞኑን በጣም በውስጤ ሲመላለስ የነበረ ነገር አለ። ኢትዮጵያ ያለው አንድ ፓስተር፣ አንድ ወጣት ፓስተር ሰዎችን ሰብስቦ እዚህ አሜሪካ፣ እኔ ኢትዮጵያ ነበርኩኝ፣ አሜሪካ ሰዎችን ያስተምር ነበር። በዚህ ጊዜ ምናልባት ስሙን ብናገር ታውቁታላችሁ። በዚህ ጊዜ አባቱ ይመጣና አገልግሎት ጥሩ ነው፣ አገልግሎት ጥሩ ነው፣ ነገር ግን በጅንስ ሱሪ አታስተምር፣ ጨርቅ ሱሪ አድርገህ አስተምር አለው። በዚህ ጊዜ ልጁ እንዴ ጨርቅ ሱሪ፣ ጅንስ ሱሪ፣ ዋናው እግዚአብሔር ልብን ነው የሚያየው ምናምን ብዬ ለረጅም ጊዜ አልታዘዝኩኝም አለ። ያንን አባቱ የነገረውን ነገር አላደረገም። በኋላ ላይ የሆነ ጊዜ ስለመታዘዝ ሲያጠና፣ ስለመታዘዝ ሲማር፣ ስለመታዘዝ መጽሐፍ ቅዱሱን ሲያነብ እግዚአብሔር አንድ ነገር ተናገረው። ይህንን ምሳሌ በተናገረበት ቀን የሚያካፍለው ቃል ነበር። እሱም ስለ አብርሃም መታዘዝ ነበር እና አብርሃም እግዚአብሔርን ታዘዘ ይልና እግዚአብሔር መጥቶ አብርሃም ይስሐቅን ሰዋልኝ አለው። እግዚአብሔር የፈለገው የይስሐቅን ደም አይደለም እያለ ነው የሚናገረው። አያችሁ፣ እግዚአብሔር አንዳንድ ጊዜ መጥቶ አድርጉ ብሎ የሚነግረን ነገር በህይወታችን ላይ ከምንፈልገው ለውጥ ጋር የሚገናኝ አይመስለንም። የተፈለገው የይስሐቅ ደም አይደለም። የተፈለገው የአብርሃም ልብ ነው። የተፈለገው የኔ ጅንስና ጨርቅ ሱሪ አይደለም። የተፈለገው እኔ ለአባቴ የሚታዘዝ ልብ እንዳለኝ መታወቁ ላይ ነው የተፈለገው አለ። በጣም የሚገርማችሁ ነገር ልክ ይህ ነገር ሲገባኝ ልብሴን ቀየርኩኝ አለ። የቀየረው ልብሱ ለውጥ እንደሚያመጣ አምኖ ሳይሆን፣ no፣ ልብሴ ለውጥ አያመጣም፣ ግን መታዘዝ አለብኝ፣ የመታዘዝ ልብ ሊኖረኝ ይገባል ብሎ ታዘዘ። አንዳንድ ሰዎች የሚያስቡት እግዚአብሔር የሚፈልገው የሚታዘዙበትን ልብ ሳይሆን የሚደረገውን ድርጊት ይመስላቸዋል። ለዚህ ነው ከድርጊታቸው ጋር እየገሰገሱ ልባቸውን ከእግዚአብሔር የሚያርቁት። ያለ ልብ መታዘዝ ይቻላል። ያለ ልብ መሰዋት ይቻላል። ያለ ልብ ማምለክ ይቻላል። ልብን አርቆ በእግዚአብሔር ፊት መስዋዕትን ማቅረብ፣ ልብን አርቆ በእግዚአብሔር ፊት መባንና አስራትን ማቅረብ ይቻላል። ታስታውሱ እንደሆነ መጽሐፍ ቅዱስ ፈሪሳውያን ምን አደረጉ ይላል? ከእንክርዳድ ከቅርንፉድና ከአዝሙድ አስራትን ታወጣላችሁ አላቸው። አስራትን ያወጣሉ። ነገር ግን እሱን ሳትተዉ ውስጣችሁን አላቸው። ኢየሱስ ጌታ። ውስጣቸው ሌላ ነበረ። ውስጣቸው ሌላ ነው። ሳኦልን ስትመለከቱት የሚታዘዝ ልብ የለውም፣ የሚታዘዝ ነገር የለውም። ግን እግዚአብሔር ያለውን ነገር ለማድረግ ይፈልጋል። አያችሁ ወገኖቼ፣ በዚህ ሰዓት ልናስተውል የሚገባን አንድ ትልቅ ነገር አለ። እግዚአብሔር የሆነ ነገርን አድርጉ ሲለን የፈለገው ልባችንን ነው እንጂ የምናደርገውን ድርጊት አይደለም። እግዚአብሔር ረዳት አይፈልግም። እንዲህማ ከሆነ እርዱኝ እረዳችኋለሁ የሚለው ነገር ትክክል ነው ብለን ልናመን ነው ማለት ነው። እግዚአብሔር አንድን ነገር አድርጉ ሲለን ልባችንን ይፈልገዋል። የሚታዘዘው ልብ። የተፈለገው የይስሐቅ ደም አይደለም። የተፈለገው የአብርሃም የሚታዘዘው ልብ ነው። ልክ እግዚአብሔር የአብርሃምን የሚታዘዘውን ልብ ሲያውቅ ደስ ተሰኘ። ኢየሱስ ለዘላለም ጌታ ነው። ዛሬ በምን አይነት ሁኔታ በምን አይነት ህይወት እየተመላለሳችሁ እንደሆነ አላውቅም። እግዚአብሔር የሚፈልገው ጭብጨባችንን አይደለም፣ እንድናጨበጭብ ያነሳሳንን ልብ ነው። እግዚአብሔር የሚፈልገው ጭፈራችንን አይደለም። ጥሩ ነው ጭፈራ፣ ከእንክርዳድና ከአዝሙድ አስራት ማውጣት ጥሩ ነው። በጸሎት ርዝመት እያማኙ ጸሎት ማስረዘማቸውም ጥሩ ነው። ኢየሱስ ክርስቶስ literally የሚቃወምባቸውን ነገር እንዳለ መጽሐፍ ቅዱሳችንን እንመለከታለን። ቃል በቃል ይቃወማቸዋል። ቃል በቃል ምን ይላቸዋል? ይቃወማቸዋል። ጥሩ ነው የምታደርጉት ነገር፣ ነገር ግን ልባችሁን ቀድሱ ይላቸዋል።
በቃ ልባችን መቀደስ አለበት። ለእግዚአብሔር መታዘዝ አለብን። እግዚአብሔር አምላካችን ነው እንጂ የምንረዳው አይደለም። እግዚአብሔር የሚረዳ አምላክ አይደለም፣ ሊረዳን የመጣ አምላክ ነው። ወገኖቼ ሳኦል ይሄ ነገር አልገባውም። ከሳሙኤል ጋር ይሟገታል። No no፣ እግዚአብሔር መስዋዕት ነው የሚወደው። No no no፣ መስዋዕት አይደለም። ሰዋ እንኳን ስትባል ለመሰዋት ስትነሳ የምታሳየው የልብህን ነገር ነው እግዚአብሔር የሚያስደስተው። አያችሁ፣ እግዚአብሔር ደስ ተሰኘ በመስዋዕታቸው ሲባል አሪፍና ምናምን ብዙ ብርና ትንሽ ብር ምናምን አይደለም፣ ልብ ነው የሚታየው። ያቺ ሴት መስዋዕቷን ስትጥል ምኗ ታየላ? ልቧ ታየ፣ ትዳሯን ጣለች አለ። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር የሚቀበለው ልብ መስዋዕት አይደለም ወገኖቼ። ግድ የላችሁም፣ ግድ የላችሁም። ብራችሁን በሙሉ በኪሳችሁ ጠብቁ። ነገር ግን መገለጫው እሱ ስለሆነ ነው የምነግራችሁ። ከልብ ያልሆነ ስጦታን ከምትሰጡ ልባችሁን ለእግዚአብሔር አስገኙ። የምትሰጡትን ብታጡ ምንም ባይኖራችሁም እግዚአብሔር ልባችሁ እጃችሁ ላይ ያለውን ነገር፣ በመሰረቱ እግዚአብሔር እጃችን ላይ የሌለውን ነገር ስጡ ብሎ አይጠይቀንም። እጃችን ላይ ያለውን ነገር ነው የምንሰጠው። ሳኦል ግን የተሳሳተው ነገር እጁ ላይ የሌለው አጥፋው፣ እግዚአብሔር አጥፋው ያለውን ነገር አምጥቶ ለእግዚአብሔር የተቆረቆረ ለመምሰል መስዋዕትን ለማቅረብ ሲዘጋጅ ትመለከታላችሁ። እግዚአብሔር ከእነዚህ አይነት ውድቀት ይጠብቀን። Please please፣ በእግዚአብሔር ስም ነው የምጠይቃችሁ። በእግዚአብሔር ቤት ሄዳችሁ መስዋዕትን የምትሰዉ አምልኮን የምታመልኩ ሰዎች፣ እግዚአብሔር በርከት ያሉ ሰዎች በአንድ አዳራሽ ውስጥ ተሰብስበው መጨፈራቸውን አይደለም የሚፈልገው። እግዚአብሔር የሚፈልገው ልባችንን ነው። በምን አይነት መንፈስ፣ በምን አይነት ልብ። ዛሬ ልንገራችሁ፣ እግዚአብሔርን መታዘዝ በጣም ከቀለጠ ዝማሬ ይበልጣል። እግዚአብሔር ነው ምስክሬ። እግዚአብሔርን መታዘዝ በጣም ከደመቀ ጭፈራ ይበልጣል። እግዚአብሔርን መታዘዝ ወገኖቼ ምን ልበላችሁ፣ አሁን በሃይማኖት ስም በሃይማኖት ስነ ስርዓት ውስጥ ከምናደርጋቸው ነገሮች በሙሉ ይበልጣል። እግዚአብሔርን መታዘዝ፣ የሰማነውን ድምፅ መታዘዝ፣ እግዚአብሔርን መታዘዝ እግዚአብሔር የሚፈልገው ትልቁና ብቸኛው ነገር ነው። በልባችን ከታዘዝን በምግባራችን ልንታዘዘው እንችላለን። ምግባራችንን አስገዝተን አድርጉ የተባልነውን ነገር በግዴታ መንፈስ አድርገን ልባችንን ከእግዚአብሔር እንዳናርቅ እለምናችኋለሁ። በሃይማኖት ቤት ተገኝተን ልባችን ከእግዚአብሔር ቤት እንዳይሸፍት እለምናችኋለሁ ወገኖች፣ በእግዚአብሔር ርኅራኄ እለምናችኋለሁ። ለእግዚአብሔር መታዘዛችን ይጠቅመናል። እንደ ሳኦል ልባችንን አናሸፍት። ልባችን ለእግዚአብሔር ይገዛ። ልባችን ለእግዚአብሔር ይንበርከክ። ከጉልበታችን በፊት ልባችን ይንበርከክ። ማልቀስ ካለብን ከዓይናችን በፊት ልባችን ያልቅስ። ልባችን የሚባለው ነገር ወገኖቼ ሊገባን ይገባል። ልባችንን ጌታ ይፈልገዋል፣ ውስጣችንን። ስለዚህ ሳኦል ይህንን ነገር አልተረዳም። እግዚአብሔር የሚፈልገው መስዋዕትን ብቻ ነው የመሰለው። መስዋዕቱን ሰውቶ አይ እግዚአብሔር መስዋዕትን ይወዳል። አንዳንድ ሰዎች አሉ፣ በዛ በምናውቀው ከኛ እምነት ውጭ ያሉ ሰዎች ኃጢአት ሲያደርጉ ከርመው መጥተው የሆነ ነገር ስጦታ በመስጠት ስለትን በመሳል እግዚአብሔር ኃጢአታቸውን ይቅር የሚላቸው ይመስላቸዋል። እግዚአብሔር ሙስና አይቀበልም። መላእክቶቹ ሙስናን አይቀበሉም። አያችሁ፣ የኃጢአታችን ብዛት አለመታዘዝን መበቀል የምንችለው በመታዘዝ ነው እንጂ የሆነ ነገር በማቅረብ አይደለም። አለመታዘዝን በመታዘዝ ነው የምንበቀለው ይላል መጽሐፍ ቅዱስ። ስለዚህ የማንታዘዝ ሰዎች፣ በራሳችን መንገድና ፈቃድ የምንሄድ ሰዎች ተመልሰን ወደ ራሳችን መንገድ ከራሳችን መንገድ ተመልሰን ወደ እግዚአብሔር መንገድ መግባት አለብን እንጂ አንሳሳት፣ አንሳሳት። በስጦታ እንደ ሰው የምንደልለው እንደ መስሪያ ቤት ጓደኛና አለቃ የምናታልለው አምላክ የለንም። በጭብጨባና በእልልታ የምናደናብረው አምላክ የለንም። መታዘዛችንን ይፈልጋል። መታዘዝ አለብን። ካልታዘዝን እግዚአብሔርን የምናስደስተው መልሰን በመታዘዝ ነው እንጂ ያልታዘዝነው ነገር ምናምን ብለን አንሸውደውም። አይሸወድም እግዚአብሔር። አትሳቱ። እግዚአብሔር አይዘበትበትም። እግዚአብሔር ጻድቅ አምላክ ነው። የሚፈልገውን ሙላትና ፍጽምና በሕይወታችን ማሳየት አለብን። 75% ሰርተህ ከሆነ 100% እስክትሰራ ድረስ ስራ ፍጹም አይደለም፣ አልሰራም። እውነት ነው። ህይወት በምድር ላይ ያለው ኑሮ ካላለቀ እግዚአብሔር የሰጠ ዕድሜ 60 ከሆነ እስከ 50 ዓመት አገልግለህ የቀረውን 10 ዓመት ተዝናናበት፣ ብላበት፣ ጠጣበት የሚል እግዚአብሔር የለም። የሰጠህን ዕድሜ በሙሉ በእግዚአብሔር ቤት ልታገለግል ይገባል። ፍጽምና ሙላት መኖር አለበት።
ትላንትና ባደረግነው ነገር ተኩራርተን ዛሬ ከቅድስና ከጽድቅ ጎዳና መመለስ የለብንም። እግዚአብሔርን መታዘዝ አለብን። ይህንን ነገር ጠይቁ። በዚህ ስፍራ ላይ ይህንን መልእክት የምትሰሙ ሰዎች አንድ ነገር ጠይቃችኋለሁ። ይህንን ነገር ጠይቁ። እግዚአብሔር ሆይ፣ እኔ ሁል ጊዜ የምጸልየው ጸሎት አለ። የእውነት ያለምንም ሽንገላ ዳዊት አንድ ነገር ጸለየ። እግዚአብሔርን አንዲት ነገር እለምነዋለሁ፣ እሷንም አጥብቄ እሻታለሁ፣ በእግዚአብሔር ቤት ለዘለዓለም እኖር ዘንድ አለ። አያችሁ፣ it's okay። እኔ እስከ 50 ዓመቴ ከኖርኩኝ የምፈራው እድሜ እስከ 50 ዓመት ያለው ነው። ከዛ በኋላ እንኳን ችግር የለም እርጅናም ይዘኛል ምናምን ብለን ማለት የለብንም። ከ50 ዓመት በኋላ ያለውም የእግዚአብሔር ፈቃድ ሊኖር ስለሚችል፣ ያለ እግዚአብሔር ፈቃድ በምድር ላይ መቆየት ስለማንችል፣ በተሰጠን እድሜ ሁሉ እግዚአብሔርን አክብረን ማለፍ እንድንችል እንደ ዳዊት አንድ ጸሎት እንጸልያለን። እግዚአብሔር ሆይ፣ እስከ 10 ዓመቴ ተጠቅመብኛል፣ ስምህ ይባረክ። አሁንም ከፊት ለፊቴ ያለውን ጎዳና በትጋት መጨረስ እንድችል እርዳኝ። ትላንትና ባለኝ ነገር ተጓድጄ ነገ ልሰራ ያለውን ነገር እንዳልተው አንድ ነገር እለምንሃለሁ፣ እሷንም አጥብቄ እሻታለሁ፣ በእግዚአብሔር ቤት ለዘላለም እኖር ዘንድ እያልን እግዚአብሔርን እንድንጠይቅ እግዚአብሔር ይርዳን። እግዚአብሔርን ከመጠየቅ አንጎድልም። እግዚአብሔርን ከመጠየቅ ኪሳራ ውስጥ አንገባም። እግዚአብሔርን መጠየቅ ወገኖቼ፣ እግዚአብሔርን መለመን፣ አቅምን መጠየቅ፣ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይጠይቅ ተብሎ እንደተጻፈ እንጠይቃለን። አቅምን እንጠይቃለን። እስከ ዕድሜያችን ፍጻሜ ድረስ በውሳኔ፣ በጽድቅ፣ በቅድስና ራስን በመግዛት በእግዚአብሔር ፊት እንድንመላለስ እንጠይቅ። ልመናችን ይሄ ይሁን፣ መሻታችን ይሄ ይሁን ወገኖቼ፣ መንገድ ላይ እንዳንቀር። ስለዚህ እግዚአብሔር ልባችንን ይፈልጋል። ልባችን ለእግዚአብሔር መገዛት አለበት። ልባችን ለአምላካችን መንበርከክ አለበት። እግዚአብሔር የሚፈልገው አንድን ነገር አድርጉ ሲለን የምናደርገውን ነገር አይደለም። እሱ መለኮታዊ አደራረጎችን፣ መለኮታዊ ነገርን ልኮ ለራሱ የሚፈልገውን ነገር ማድረግ ይችላል። አያችሁ፣ መስዋዕትን ልክ እኛ የሆነ መስዋዕትን ስናርድለት፣ በብሉይ ኪዳን መስዋዕት ሲታረድለት እሰይ ብሎ ለራሱ የሚያደርግ አይደለም። ሊረዳን ስለፈለገ፣ በሙላቱ ውስጥ የሙላቱ ተካፋዮች ሊያደርገን ስለፈለገ ነው እግዚአብሔር እንድንሳተፍለት የፈለገው። አምልኮ ያስደስተዋል። መጽሐፍ ቅዱስ ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔንም የምገልጽበት መንገድ በዛ ውስጥ አለ ይላል። ስለዚህ ምስጋናን የሚሰዋ እሱ ያከብረኛል ሲል እግዚአብሔርን የሚያከብር ሰው ማዳኑን ስለሚካፈል፣ ማዳኑን እንድንካፈል፣ አደራረጉን እንድንካፈል ፈልጎ ነው እንጂ እንድንረዳው ፈልጎ አይደለም። እግዚአብሔር እርዳታ የሚፈልግ አምላክ አይደለም። ብቻውን ሕያው አምላክ ነው። ስለዚህ ብቻውን ሕያው አምላክ ከሆነ እንታዘዘው። የምንታዘዘው ከሱ እርዳታን ለመቀበል ነው እንጂ ልንረዳ አይደለም። ሰማይን ያለ ካስማ የዘረጋ እግዚአብሔር ስሙ ይባረክ። አያችሁ፣ ይህንን ነገር ነው መረዳት ያለብን። መረዳት ያለብን ይህን እግዚአብሔር ማንም ሁሉም ሰው ቢክደው ራሱን ሊክድ የማይችል አምላክ እንደሆነ ማወቅ አለብን። ስለዚህ ወገኖቼ እንደ ሳኦል አናስብ። ሳኦል የሆነ እግዚአብሔር መስዋዕትን የሚፈልግ አምላክ ብቻ አድርጎ ነው። No, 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 no። እግዚአብሔር የሚፈልገው የኛን ልብ ነው። ከኛ ከእጃችን ከኪሳችን ምናምን የሚወጣውን ነገር አይደለም። ጭብጨባችንን፣ እልልታችንን፣ ልባችንን ነው የሚፈልገው። ከልባችን የሚወጣ ነገር ግን ያስደስተዋል። ከልባችን፣ ከዘመናችን የሚቆረስ፣ ከትዳራችን የሚቆረስ ነገር እግዚአብሔርን ያስደስተዋል። ተባረኩ። መታዘዝ ከመስዋዕት ይበልጣል። መታዘዝ ከመስዋዕት ይበልጣል። መታዘዝ ከአምልኮ ይበልጣል። መታዘዝ ከጭብጨባ ይበልጣል። መታዘዝ 24 ሰዓት ከመጸለይ ይበልጣል። እንግዲህ በጣም ከበድ ወዳለው ነገር መጣሁባችሁ። እናንተ በጣም የምትፈልጉት በቃ ኃይለኛ የእግዚአብሔር ሰው ለመሆን 24 ሰዓት መጸለይ ሊሆን ይችላል። እኔ ግን እነግራችኋለሁ፣ መታዘዝ 24 ሰዓት ከመጸለይ ይበልጣል። እግዚአብሔርን መታዘዝ መንፈሳዊ ናቸው ብለን ከምናስባቸው፣ ልንሆናቸው ከምንፈልጋቸው ነገሮች ሁሉ ይበልጣል። እግዚአብሔር አምላክ ይባርካችሁ። በሚቀጥለው መልእክት እንገናኛለን። ዘመናችሁ ይባረክ። መታዘዝ ከመስዋዕት ይበልጣል። ተባረኩ።